ሰላም እዝነቱና በረከቱ በእናንተ ላይ የሆነ ውድና የተከበራችሁ ተመልካቾቻችን፣ ሳምንታዊ ሀዋ ሾዋችን እንሆ ጀምሯል። ዛሬ ከሳምንት ያቆምንበት ርዕስ ላይ ነው ቀጥለን ወደ እናንተ የምናደርሰው። ሳምንት ላይ የተወሰኑ ሀሳቦችን ሳንጨርሳቸው ወይም የተወሰኑ ሀሳቦችን ወደ እናንተ አንጠልጥለን የቀረናቸው ሀሳቦች ነበሩ። እነዛን ሀሳቦች አያይዘን ዛሬ ላይ ወደ እናንተ የምናደርስ ነው የሚሆነው። የዛሬ ሳምንት ጋር የተወሰኑ ከቤተሰብ ጋር ያሉ ሀሳቦችን አንስተን ነበረ። ልጆች አስተዳደግ ጋር፣ ቤተሰብ ጋር በተለይ በተለይ እናቶች ጊዜ ሰጥተን ምን ያህል መስራት እንዳለብን፣ ልክ ስራ የትርፍ ጊዜ ነገር ሳይሆን ወይም ደግሞ ስራ የሌለው አይነት ሳይሆን እሱ በራሱ በጣም ትልቅ ስራ ወይም ደግሞ ከክፍያ ውጪ የሆነ ትልቅ ስራ እንደሆነ ማሰብ አለብን። ማንከፈለው ምናልባት በ payroll ላንከፈል እንችላለን እንጂ ልጆቻችን ሲያድጉ የዚህን ክፍያም እንደሚከፍሉን ማሰብም ጥሩ ነው። ዱንያውም አኸራውም ሀገር ላይ የሁለት ዓለም ክፍያ ያለበት ስራ ነው የምንሰራው። በተለይ እናቶች እዚህ ቦታ ላይ ጠንከር ብለን አሁን ካለው የማህበራዊ ሁኔታ ጋር ራሳችንን ከፍ አድርገን እንዴት መሄድ እንዳለብን የተወሰኑ ሀሳቦችን ለመለዋወጥ ሞክረናል። እንግዲህ የዛሬ ሀሳባችን የሚሆነው ከዛ ጋር ተያይዞ የሚኖሩ የተለያዩ መሰናክሎች ይኖራሉ፣ challenge ኦች ይኖሩታል። ልጆችን በማሳደግ ሂደት ላይ የሚገጥሙን ነገሮች ይኖራሉ እና ከኛ ጋር ያለን ነገር ራሳችንን ማወቅ ስንችልና ግላዊ ማንነታችንን ከራሳችን ጋር ግልጽ በሆነ መልኩ መነጋገር ስንችል ሌሎችንም የበለጠ ለመረዳት እንደምንችል፣ ራሳችንን ባወቅነው ልክ ወደ ማህበረሰቡም እንደምንወጣ፣ ማህበረሰቡንም ለመረዳት አቅማችንን ከፍ እያደረግን እንደሆነ አያይዘን ማሰብ እንዳለብን ሀሳቦችን አንስተናል። ከዚህም በፊት እንግዲህ ዛሬ ከዚህ ጋር ቀሪ የሆኑ ሀሳቦችን ከእህት ፎዚያ ሙሕሲን ጋር አብረን የምናቀርብላችሁ ነው የሚሆነው። አብራችሁን ቆዩ። ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ስታብላሉ በቆያችሁት ሀሳብ ላይ ሀሳብ አስተያየታችሁን ታደርሱናላችሁ። ሳምንት ካሳለፍናቸው ሀሳቦች ነው እንግዲህ የምናነሳው። ኢንጂነር ፎዚያ ሙሕሲንን ለተደጋጋሚ ሳምንታቶች አሁንም የከበረ ምስጋናችንን እናቀርባለን። ለዚህ ተከታታይ የሆኑ ሀሳቦችን ወደ እናንተ እያሻገርን ያለ ነው። ሳምንት ላይ ያነሳናቸው ሀሳቦች አሉ። ሳምንት ላይ responsibility፣ ይሄ ከስኬት ጀምሮ ያያያዝናቸው ሀሳቦች፣ ከመጀመሪያ ጀምሮ ሲያያዙ የመጡ ሀሳቦች፣ በተለይ ይሄን 2-3 ሳምንት ጋር ከስኬት ጋር ተያይዞ time management ን ይዘን እነዚህ ሁለት ወይም ደግሞ ከዚህ ሳምንት በፊትም ያነሳናቸውን ሀሳቦች አጠቃላይ እዚህኛው ሳምንት ላይ ቤት ላይ ወርዶ ተጽዕኗቸውን እያየን ነበር ከእህት ፎዚያ ሙሕሲን ጋር። የግል ተሞክሯን በተለይ ደግሞ ልጆች ጋር time ን invest አድርጎ ከመስራት ጋር የተያያዙ ሀሳቦችን እያነሳን ነበር። በዛ ውስጥ የነበሩ spirit ኦቹን እያየን፣ የ team work spirit ኦቹን በደንብ ለማየት እየሞከርን ነበር እና ጊዜም አልበቃንም፣ ወደዚህ አሻግረነዋል። እንግዲህ የተወሰኑ ሀሳቦችን፣ በእርግጥ ሀሳቡ በአንድና በሁለት በእኛ ፕሮግራም የሚዳሰስ አይደለም፣ ግን ቢያንስ መሰረታዊ key የሆኑ ነገሮችን እናሳያቸውና እነሱ የበለጠ ደግሞ በማንበብ የተለያዩ ነገሮችን በማግኘት ያዳብሩታል የሚል ነው እንግዲህ ወደ እናንተ የምናሻግረው ሀሳብ። አሁን ላይ ግን ከባለፈው ሳምንት እናያይዘው። ባለፈው ሳምንት ላይ የ team spirit ኡን፣ አብሮ የመስራቱን፣ ቤት ላይ የመተጋገዙን፣ እሷን የምንፈልግ፣ እናታችንን የምንፈልግ፣ አባታችንን የምንፈልግ ከሆነ እነሱን support አድርገን ጊዜያቸውን መግዛት አለብን ነው። Indirectly ኃላፊነትን መቀበል ነው። Life ንም ወደፊት የምንኖረውንም life አሁን ኖረን መሞከር፣ በተመቸን ሰዓት ላይ መሞከር፣ የማይመቹ ብዙ ሰዓቶች ሊመጡ ስለሚችሉ እነዚህን ሀሳቦች ወደ ተመልካቾች እያሻገርን ነበር። ዛሬ ላይ ከዛው ጋር እያይዘን ይሄ ራስን ማወቅ፣ ለራስ ጋር የምንሰጠው ማንነት፣ ከራስ ጋር የፈጠርነው clarity ራስን ብቻ ሳይሆን ቤተሰብንም እየሰራ አየን። Which is relationship ጋር መጣ ማለት ነው። ከሌላ ጋር ያለንን ግንኙነት ምን ያህል ተጽዕኖ እንደሚያመጣ ከአንቺ life ጋር ተያይዞም አይተነዋል። ያኔ ተማሪ እያለሽ የሰራሻቸው assignment ኦች ትዳር ጋር መጥተሽ የምፈልገው ይሄንን ነው ብለሽ እንድትናገሪ ምን ያህል እንዳቀለሉልሽ ለማየት ሞክረናል። እነዚህም specifically ፍላጎትሽን ማስቀመጥሽ ደግሞ ቤት ውስጥ እንደ ቋጠሮ ሆኖ ነገሮችን ሌሎች alarm ኦች ሊፈጥሩ የሚችሉ፣ ሌሎች ችግሮች ሊፈጥሩ የሚችሉ ነገሮችን በደንብ ነቅሶ የማውጣት፣ ቀድሞ የማየት እና አሁንን እንድትኖሪ አድርጎሻል። እና እነዚህ ነገሮች ከ personally አልፈው እንግዲህ ከሌላው ማህበረሰብ ከቤተሰቦቻችን ጋር እየኖርን ነው። እዚህ ጋር ቆም ብለን ሀሳብ ብናነሳ የተሻለ ይመስለኛል። በቤተሰብ ውስጥ ይሄ ከኛ አልፈን ከሌላ ሰው ጋር መኖር የምንለውን quality በደንብ ረገጥ አላረግነውም። የዛሬ ሳምንት እንደ family አንስተነዋል። ነገር ግን እቺ point ላይ የተወሰኑ ማብላያዎችን ለተመልካቾች ብንሰጥ ደስ ይለኛል። እንዴት ነው እዚህ ጋር ያለው ነገር ከግል ወጥተሽ እንዴት ነው ማህበረሰብን የምትረጁ? እንዴት ነው ቤተሰብሽን የምትረጁ? እንዴት ነው ኔትወርኮችሽን ከአንቺ ጋር ያሉ ነገሮችን smoothly በጣም በአማረ መልኩ እንዴት ነው ልናስኬድ የምንችለው? እዚህ ጋር key point ኦች ካሉ ብናነሳ ደስ ይለኛል።
ዛሬ 2 ሳምንት፣ አንድ ሳምንት፣ 2 ሳምንት በፊት ያነሳናቸውን skill ኦች ነው የምታመጪው። አሁን ራስሽን ማወቅ ራስን መግራት እንደሚያመጣ ሁሉ ራስን ማወቅ ሌላውን መረዳት ወይም social awareness ሽን ይጨምራል። Social awareness ላይ ምንድን ነው ያለው ስትይ አንድ ሌላውን ለመረዳት በሌላው ሰው ላይ curious መሆን ገብቶሻል። የሆነ ስለዛ ሰው curious ካልሆንሽ ወይም ጉጉ ካልሆንሽ ለማወቅ ጊዜ ማሰጪው አታዳምጪው። በቃ ያንቺ ይበቃል እያልሽ ነው የምትሄጂው። የራስሽን ከተናገርሽ ጨረስሽ። ያ ሰው እንዴት process አደረገው፣ እንዴት ወሰደው፣ እንዴት ተረዳው፣ you don't care። ይሄ አያግባባም፣ አያግባባም። አሁን ብዙ ጊዜ relationship ላይም ያጋጥምሻል። ያው በዚህ በ coaching እንትኑ ላይ የማየዋለው ብዙ ጊዜ ነግሬያት ነበር፣ 30 40 ጊዜ ነግሬያታለሁ ወይም ስንቴ ነግሬዋለሁ ትላለች ወይም ይላል። Okay ተነግሯል። Okay ግን ያ ሰው የተነገረው ሰው እንዴት process አደረገ? ይህን ጥያቄ ብዙዎች መመለስ ሲቸገሩ ታያለሽ።
እንዴት ተረዳው?
አስቦት አያውቁም። ደግሞ ስለሱ ማሰብ አለባቸው እንዴ? ገና ገና ግን ተነገረ፣ በቃ ያ ሰው ይሰራዋል ነው። እንደዚህ አይነት ነገር ያለው ወታደር ቤት ነው። ወታደር ቤት command ነው የሚሰጠው። ገባሽ? የሆነ ትእዛዝ ይሰጣል። በቃ ጥያቄም የለም ምንም የለም፣ ያ ሰው ይወስደዋል። እዚህ ይሄንን አይነት አመለካከት ወይም attitude በወንዱም ሊንጸባረቅ ይችላል፣ በሴቷም ሊንጸባረቅ ይችላል። ሁሌ ወንድ ብቻ ነው ወይ ሁሌ ሴት ብቻ ነው የምትይው አይደለም። ሁለቱም ላይ ይንጸባረቃል። ግን ዞሮ ዞሮ እንደዛ ስለሆንሽ የምትፈልጊውን ነገር ታገኛለሽ ማለት አይደለም። እንዲያውም ህይወትን በማትፈልጊው መልኩ እንድትኖሪው የራስሽ ትልቅ አስተዋጽኦ አለ። እዚህ ጋር በደንብ እያበረከትሽ ነው የምትፈልጊውን ህይወት እንዳትኖሪ ማለት ነው። በደንብ እና የዘራሽውን አይደል የምታጭጂው፣ በቃ ያንን ነው የምታገኘው። የአንቺ contribution ምንድን ነው በዚህ relationship ውስጥ ስትይ ቢያንስ አንቺን እንዲረዱሽ እንዴት ልትረጃቸው ትችላለሽ? አንቺን እንዲረዱሽ እንዴት ልትረጃቸው ትችላለሽ? ባልም ይሁን ልጅም ይሁን ጓደኛም እናትም አባትም any ዙሪያሽ የሚኖር ሰው how can you help him ወይም her so that they can understand you፣ አንቺን እንዲረዱሽ። ምንም አንቺ ውስጥ ስላለው ነገር የሚያውቁት ነገር የለም። አንቺ ነሽ በአእምሮሽ ውስጥ ያንን ነገር እያሰብሽው ያለሽው። አንዳንድ ጊዜ በአእምሯችን ውስጥ ያሰብነውን ነገር በቃ automatically ያኛው ሰው እንዲያውቅ እንጠብቃለን። ያኛው ሰው እንዲረዳው። ውሃ ጠምቶኝ ከሆነ ባለቤቴ ውሃ ቀድቶ ሲጠጣ እኔ እንደጠማኝ እንዲያውቅ እጠብቃለሁ። እና ለራሴ ስትቀዳ እንዴት አትቀዳም ለእኔ ብዬ አምባጓሮ ላነሳ ነው ማለት ነው። እኮ እንዴት ሊያውቅ ይችላል? ይሄ እኔ በአእምሮ ውስጥ ያሰብኩትና expect ያደረግኩት ነገር ነው እንጂ ሁለት አእምሮ ነው ያለው። እሱ በራሱ አእምሮ ውስጥ ነው ያለው፣ እኔ በራሴ አእምሮ ውስጥ ነው። So communicate ስታረጊ ነው የምትረጃቸው። እኔ የምፈልገው ይሄን ነው፣ እኔ የማልወደው ይሄን ነው፣ እኔ በጣም ዋጋ የምሰጠው እሴቶቼ እነዚህ ናቸው፣ እነዚህ ነገሮች በጣም ለእኔ አንገብጋቢ ናቸው ካላልኩ ያ ሰው እንዴት ሊያውቅ ይችላል? ሲጀምር የራሱን ሲያውቃል። እሱም እኮ የራሱ የቤት ስራ አለበት። ያን clarity ከራሱ ጋር ካልፈጠረ ያ ሰው ያ ነገር አለው ብሎ አያስብም። እኔ በእኔ እምነት አስቤ አንድ ነገር ሳደርግ ያ የኔ እምነት ነው። ያ the same ያ ራሱ እምነት ያ ሰው እንዲኖረው expect ሳደርግ እንጋጫለን። የመጣበት፣ የኖረበት፣ የተሰራበት ምንድነው culture ኡ፣ ከአሳዳጊ፣ ከወላጅ፣ ከ family፣ ከሚኖርበት ማህበረሰብ ክፍል፣ ከትምህርት ቤት ብቻ እየወረስናቸው፣ ከ life experience፣ ከሚዲያ ካነበብነው የወረስናቸው ነገሮች ይሰሩናል እኮ። የሆነ የሆነ belief ኦቻችንን፣ እምነቶቻችንን እየቀረጹት ነው የመጡት። እና ያን ነገር ካላወራን ካልተነጋገርን አናውቅም። እኔ ባሰብኩት ልክ ያን ሰው እዛ ጋር መጠበቅ ያጋጫል። እኔ ያመንኩትን ነገር ያ ሰው ይመን። እኔ የሆነ ነገር ስናገር ያ ሰው immediately በቃ ስርት እንደሚያደርገው ማሰብ።
አንቺ ካቆምሽበት ሀሳብ እንዲቀጥል የመፈለግ አይነት ነገር።
ግን የሚገርምሽ the more self aware ራስሽን ባወቅሽ ቁጥር የበለጠ social awareness ይጨምራል። Social awareness ሽ የት ድረስ ይጨምራል? ሳትነጋገሪ መግባባት መናበብ ድረስ ይመጣል። አይን ላይን ተያይተሽ እንደሚግባቡ ሰዎች የሉ? ገና በቃ አይንሽን አይታ አይንሽን አይቶ ምን እንደምትፈልጊ የሚረዳ፣ የሚያውቅ። ይሄ social awareness ኣቸው በጣም የበሰለ ሰዎች፣ የሆነ ቦታ ሁሌ የምታዘወትሪበት ቦታ ልክ ስትሄጂ ምን እንደፈለግሽ የሚያውቁ ሰዎች፣ ቀድሞ ያን ነገር፣ ይሄ social awareness ኣቸው ያ ያሉ present ናቸው፣ conscious ናቸው፣ interested ናቸው፣ curious ናቸው። በአንቺ ላይ interested ናቸው። እንግዲህ አሁን ማታውቂ የሆነ የአንድ ሬስቶራንት ወይም ደግሞ የሆነ ካፌ አስተናባሪ ሊሆን ይችላል እኮ፣ አስተናጋጅ ሊሆን ይችላል እኮ፣ በዛ level አውቆሽ የምትፈልጊውን ነገር የሚያመጣልሽ። በአንድ ቤት ውስጥ የምትኖሪው፣ ቀን ከሌሊት ምሳ፣ ቁርስ፣ ራት፣ ስተኝ ስትነሽ አብሮሽ ያለ ሰው ጋር እንዴት ነው በዚህ ልኩ ለመግባባት የማትሞክሪው? ግድ ነው። Opportunity ው ሰፊ ነው ማለት ሁሌ ያ ሰው አጠገብሽ አለ አብረሽ እየኖርሽ ከሆነ። በዛ ልክ interested ከሆንሽ ነው የምታነቢው። Curious ከሆንሽ፣ ጉጉ ከሆንሽ፣ ያንን ሰው ለማወቅ ፍላጎቱ ካለሽ ነው የምታነቢው። ከሌለሽ ግን 40 ዓመትም አብረሽ ብትኖሪ አታውቂም። Interest አለሽ። አንቺ በአንቺ ዙሪያና ዙሪያ ብቻ ተመስጠሽ ስለ ራስሽ እየተደመምሽ እንዴት ብለሽ ነው ያ ሰው የምትረጂው? ስለዚህ ከራስ መውጣት ይፈልጋል። Relationship ኡ ከተፈለገ treatment ይፈልጋል። Treatment ይፈልጋል። ልክ እንደ garden ነው፣ እንደ አትክልት ቦታ ነው። እንደ አትክልት ቦታ ከተውሽው wild ነው የሚሆነው። አረጉ፣ ሳሩ፣ ሙጃው ምናምን ይበቅልበታል። ግን ደግሞ ስትንከባከቢው፣ አረሙ ስታወጭለት፣ ውሃ ስታጠጪው፣ ምን ስትይው የሚሰጥሽ ውብ የሆነ ነገር አለ። እዚህ ጋር relationship በራሱ ዝም ብሎ አይመጣም። ሆን ተብሎ nurture መደረግ አለበት። እንክብካቤ ይፈልጋል። ሆን ተብሎ ይሄን ለማምጣት ደግሞ አንዱ በአንዱ ላይ interested መሆን፣ አንዱ ስለ አንዱ really curious መሆን፣ ማወቅ። ልክ ልጆችሽ individual ናቸው
ብለን ያነሳ ነው።
ትንንሾችም ቢሆኑ ትንንሽ individuals ናቸው ብለሽ እንደምታጠኛቸው አንድ adult የሆነ፣ አንድ አዋቂ የሆነ ሰው ነው ባለቤትሽ ማለት። እና የራሱ እሴቶች አሉት፣ የራሱ እምነቶች አሉት፣ የራሱ እይታዎች አሉት። ይዞት የመጣ ነገር አለ። እምነት ሁሉ እውነት ነው አይደለም፣ ግን right ም ይሁን wrong ወይም የተሳሳተም ሆነ ትክክል የሆነ እምነት ስትነጋገሪ ነው የምታውቂው፣ የምትተራረሚው፣ አንዱ አንዱን ባላየበት angle ለማሳየት የሚሞክረው። ይህ የሚመጣው ግን አክብሮት ሲኖር ነው። ለዛ ሰው አክብሮት፣ ባል ስለሆነ ብቻ አይደለም የምታከብሪው፣ ሰው ስለሆነ ታከብሪዋለሽ። ሰው ስለሆነ ስታከብሪው ደግሞ adult ብቻ አይደለም፣ ሕፃን ልጅም ሰው ስለሆነ ታከብሪዋለሽ። አንዳንዴ የማታውቂውን ነገር ከዛ ትንሽ ልጅ ትማሪያለሽ፣ ትሰሚያለሽ። ስለዚህ ይሄ እንደ ፎርሙላ አይደለም የምትሰሪው፣ የህይወት መርህ ነው። ህይወትን quality በሆነ ሁኔታ ልኑረው ካልሽ እውነታን face ማድረግ ያስፈልጋል። ከተፈጥሮ ጋር እየተጋጨሽ ደግሞ የምትፈልጊውን ነገር ማጨድ አትችይም። የዘራሽውን ስለሆነ የምታጭጂው ማለት ነው።
እንደው እዚህ ጋር ብናያይዝ ደስ የሚለኝ ይሄ አስተሳሰብ አለ በራሱ መኖር የሚቻል፣ መሬት ላይ መውረድ የሚቻል፣ ግን ደግሞ መሬት ላይ እያወረድ ነው አይደለም። ብዙ ቤቶች ስታይ አይደለም በዚህ ልክ ተግባብተሽ ቁጭ ብለሽ አውርተሽ ነገሮችን solve አርገሽ ራስሽን discuss አርገሽ ምናምን እና ይሄ በቃ የራቀ ህልም እስከሚመስል ድረስ ተለያይተን ታያለሽ። ምንድን ነው ራሳችንን አለማወቃችን ይሆን መነሻው? የራስ አለማወቅ ሀሳብ ነው መነሻው? ምናልባት ራስን አለማወቅ ነው። እንደዚህ አይነት የሆነ ፈር የያዘ ኑሮ እንዳንኖር ያደረገን፣ ራሳችን ጋር እንዳንተዋወቅ ወይም ደግሞ ይሄ የሀሳብ ያወራናቸውን ከመጀመሪያ ሳምንት ጀምሮ እንግዲህ መሬት ላይ እያወረድን ነው፣ የምር መኖር እየጀመርን ነው። እሱን እንዳንኖር የሚያደርጉን ተግዳሮቶች ይኖራሉ ብዬ አስባለሁ። Because እየኖርነው ስላልሆነ የሆኑ ነገሮች አሉ። እነዛን ነገሮች ብናይ በደንብ ደስ ይለኛል እና ለአፍታ እረፍት ሰጥተን እንመለስና እነዚህን ሀሳቦች በደንብ እናብላላቸዋለን። ውድና የተከበራችሁ ተመልካቾቻችን ሀዋ ሾዋችን ላይ ነው ያለነው። ሀሳቦቹን በደንብ እያብላላችሁ እናንተም ቆዩ። ካፍታ እረፍት ቆይታ በኋላ ስንመለስ ለዚህ ጥያቄ ምላሽ የምናገኝ ይሆናል። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን እንግዲህ ግንኙነታችን ላይ እያየን ነበረ። የተለያዩ ሰዎች ጋር የተለያዩ ግንኙነት ይኖረናል። ከቤተሰብ ጋር የሚኖረን ግንኙነትም እንደዚሁ የራሳችንን የማወቅ ከፍ እያልን መምጣታችን በራሱ ከማህበረሰብ ጋር ያለንን ግንኙነት የበለጠ እያጠናከረልን እንደሚመጣ ሀሳቦችን ለማንሳት ሞክረን ነበር። ሰዎች በራሳቸው መኖር የሚፈልጉትን ህይወት ራሳቸው set ማድረግ እንደሚችሉ፣ ምክንያቱም ህይወታቸውን መኖር እንደሚፈልጉት ማድረግ የሚችሉት እነሱ ራሳቸው መረዳት ሲችሉ ነው መጀመሪያ ላይ የሚሉ ሀሳቦችንም እንደዚሁ ለማንሳት ሞክረን ነበረ። ሰዎችን ለመረዳት፣ ማህበረሰቡን ለመረዳት መጀመሪያ ቅን መሆን መቻል አለብን፣ ፈቃደኛ መሆን መቻል አለብን፣ ጊዜ መስጠት መቻል አለብን። እነዚህን ነገሮች አሟልተን ነው እንግዲህ ከማህበረሰቡ ጋር መቀላቀል የምንችለው። እንደ አንድ ግለሰብ የነበርነውን ቤተሰብ እየሰራን ከዛ ቤተሰብ ማህበረሰብ እያለ ነው የሚመጣውና ይሄ ከአንድ ማንነት የሚነሳውን ማንነት ከራስ ጋር ግልጽነትን ፈጥሮ ማንነትን አውቆ ተነስቶ ከዛ በኋላ ከማህበረሰቡም ጋር ያለውን ግልጽነት ወይም ደግሞ ማህበረሰቡ ምን ላይ ነው ያለውን የሚለውን ለመረዳት ከራሳችን ጋር የምንሰራቸው የቤት ስራዎች እጅግ ወሳኝ እንደሆኑ ለማንሳት ሞክረናል። ከዚህ ጋር ተያይዞ ሰዎችን ለመረዳት ፍላጎት ሊኖረን ይገባል ነው። ሰዎችን ለማወቅ ምንድን ነው ሰዎች ምንድን ናቸው፣ ምንድን ነው የሚፈልጉት፣ ምንድን ነው የሚጠሉት፣ ምንድን ነው የሚያበረታታቸው፣ የሚያናድዳቸው የሚለውን ሀሳቦች ቀድመን ፍላጎት ከሌለን እነዛ ደረጃ ላይ መድረስ አንችልም። ከዚህ ጋር ተያይዞ ደግሞ ያንን ሰው ትዕግስት ይፈልጋል፣ treatment ይፈልጋል ሰውየው። ያንን ማድረግ ካልቻለን ራሳችንን ብንረዳም ማህበረሰቡን መረዳት ወይም አካባቢያችን ጋር ያሉ አብሮ የሚኖሩን ሰዎች በትዳራችን ሊሆን ይችላል፣ ልጆቻችን ሊሆን ይችላል፣ ከእናትና ከአባታችን ጋር ሊሆን ይችላል። የሚፈልጉትን እኛ የምንፈልገውን ነገር ከራሳችን ጋር አውርተን ከጨረሰን፣ ማንነታችንን በደንብ clear ካለግን፣ የምንፈልገው የሚያስደስተን ጠንካራ ጎናችን፣ ደካማ ጎናችንን በስነ ስርዓት ማወቅ ከቻለን ሰዎችንም የሚያስደስታቸውን የሚያስከፋቸውን ጠንካራ ደካማ ጎኖቻቸውንም እንደዚሁ መረዳት እንችላለን እና ያ ደግሞ ማህበራዊ ህይወታችን ላይ የሚኖረው ትልቅ አስተዋጽኦ እንደሚኖረው የተለያዩ ሀሳቦችን አንስተናል። እንግዲህ ካፍታ ቆይታ በኋላ ደግሞ ተመልሰን ስንመጣ የተወሰኑ ሀሳቦችን ከእህት ፎዚያ ሙሕሲን ጋር ያነሳናቸውን እናያለን። አብራችሁን ቆዩ። ካፍታ እረፍት ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን እንግዲህ ስታብላሉ በቆያችሁት ሀሳብ ላይ ሀሳብ አስተያየታችሁን ታደርሱናላችሁ። እኛ እንቀጥል፣ ወደ ጥያቄው እንመለስና ተግዳሮቶቹ ላይ ምናልባት ያሉ ተግዳሮቶችን እንዲህ አይነት የሆነ የተስተካከለ ፕሮግራም የሆነ አሁን ላይ ያለ አይነት አኗኗር presence ያልነውን ነገር ማለት ነው። አንድ ሰው እዚህ ላይ present ካልሆነ ያው ምንም ምንም ልንል አንችልም እና ልክ እንደዚህ አይነት ኑሮዎችን ግን እየኖርን አይደለም። ምንድን ናቸው ተግዳሮቶቹ ለማለት ብለን እያነሳን ነበር ቅድም ሀሳቦቻችን ላይ። ከዛ ሀሳብ እንነሳ ኢንሻአላህ።
እንግዲህ የግለሰቦች contribution ነው ማህበረሰብ ወደ family፣ ወደ ቤተሰብ፣ ከዛ ወደ ማህበረሰብ፣ ከዛ ወደ ሀገር፣ ወደ ዓለም እያለ የሚሄደው። እና የዚህ ሁሉ ጥንስስ መጀመሪያው individual ነው፣ ግለሰቡ ነው። ግለሰቡ አሁን በሄድንበት መንገድ ውስጥ ማለፉ ትልቅ አስተዋጽኦ ያደርጋል ለራሱም ብሎም immediately ወዲያው ለሚመሰረተው family ማለት ነው። ያን ደግሞ አንቺ conscious የሆነ life ስትኖሪ ልጆች እየተማሩ ነው የሚመጡት። ልጆች ያያሉ። ከምትነግሪያቸው በላይ የምታደርጊውን ነገር ያስተውላሉ። በደንብ ነው የሚያዩት። እና አንቺ በምታሳያቸው ወይም ደግሞ በምታበቂያቸው መንገድ የምታበረክችው ነገር አለ። ለምሳሌ ልጆች ሲያጠፉ ቀጥታ ከመምታት ይልቅ reflect እንዲያደርጉ ማድረግ አሁን በጣም ይጠቅማል ብዬ የማስበው መንገድ ነው። እና እንዲህ ማድረግ አልነበረብሽም፣ አልነበረብህም፣ በዚህ መግባት በዚህ መውጣት የነበረብህ፣ ሁለተኛ እንዳታደርግ ከመባሉ በፊት ልጁ ምን ያህል ገብቶታል ስለሰራው ነገር። እና አሁን ይሄ ልጅ አስተዳደግ ላይ ያደጉ ሲሄዱ የሚያሳዩሽ ነገሮች አሉ፣ ወይም የሚሆኑት ነገር አለ፣ ወይ ከትምህርት ቤት ይዘውት የሚመጡት ነገር አለ፣ ወይም ደግሞ ልክ ነው ብሎ አምኖ በሆነ እንትን ያደረጉት ደስ ስለተሰማቸው ደስ ስላላቸው ጥፋትም ሊሆን ይችላል። ያንን lecture ከምታረጊ ጥያቄ መጠየቅ ለእኔ በጣም ሰርቶልኛል። ጥያቄ መጠየቅ እና ጥያቄ እኔ ከምት በላይ ነው። ያንን ሰው እንዲያስብ ነው የምትጥጂው። እና
ከዛ በራሱ mind ታስመቸዋለሽ።
አዎ፣ በቃ ራሱ ነው የሚመልሰው። ስለዚህ አሁን ልጆች immediately እንዳጠፉ ከመናገር በተለይ እያደጉ ሲሄዱ ማሰብ ማገናዘብ በሚችሉበት ጊዜ አንቺም በትኩስ በንዴት ብለሽ ተናደሽ የምትናገሪው ነገር ብዙ የምታስተላልፊው ነገር የለም። በቃ ብዙ ውጤታማ አይደለም። ስለዚህ አሁን አስብ፣ አስቢ ነው። After some time የሆነ ጊዜ ወስደው ይቅርታ ለመጠየቅ ይመጣሉ አስበው። አንዳንድ ጊዜ በጽሁፍ ይመጣልሻል እኛ ቤት ያለው፣ አንዳንዴ ደግሞ በአካል መጥተው ይቅርታ ይጠይቃሉ። እና ይቅርታ ሲጠየቅ ገብቷችኋል ወይ? ደስ ይቅርታ ለማለት ያህል ነው። ይቅርታ ምንድነው ጥፋቱ ነው የምጠይቀው። ምንድነው ጥፋቱ? አይ እንዲህ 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 ማድረግ አልነበረብኝም። ምን ችግር አለው እሱ ቢደረግ? አይ ይሄማ ይሄ ከተደረገ ይሄን ያመጣል፣ ይሄ ባይሆን ኖሮ ይሄ ነው። ሌላ ጊዜ ላለመደገሙን guarantee አለ። ሌላ ጊዜ ላለመንሸራተት፣ ላለመውደቅ፣ ይሄ ነገር ላለመከሰቱ ምን guarantee አለ? እንዴት ልትጠነቀቅ ትችላለህ? እንዴት ልታውቀው ትችላለህ? እንዴት ልታውቂው ትችላለሽ? አይ ሌላ ጊዜ ይሄም ከማድረግ በፊት ይሄም ባረግ ኖሮ አየው ነበረ፣ ይሄም ባለማድረጌ እንዲህ ተፈጥሯል። So ጥያቄዎቹ መጀመሪያ ችግሩ ተረድቶታል ወይ? የችግሩ መንስኤ ምንድን ነው? ወደፊት እንዳይከሰት ምን ማድረግ ይቻላል? በተረዱት ልክ ነው። ሰው አንዳንድ ጊዜ እንደሚጠየቁ ስለሚያውቁ ልጆች፣ እኛ ቤት ላይ ያለውን ነው እንትን የምልሽ፣ የማሰቢያ ጊዜያቸው ይረዝማል። ለምን የነዛ ሁሉ ጥያቄዎች መልስ መስጠት መቻል አለባቸው። ማሰቢያ ጊዜው ይረዝማል።
ቀድሞ ስለሚያውቁት ማለት ጥያቄ ያለ
በቃ እጠየቃለሁ ብሎ ነው የሚያስቡት። አንዳንድ ጊዜ ብዙውን ጊዜ አብረን ሆነን ነው፣ እኔም ባለቤቴም ሆነን ነው በቃ እንደ ፍርድ ቤት interview የሚደረገው።
interview
እና እዚህ ጋር ደግሞ የእርስ በርሳችን መደጋገፍ በጣም ነው አስተዋጽኦ የሚያደርገው። እዚህ ብዙ ነገር ነው የሚያስተምረው። ይሄ አንደኛ team up ማድረግ፣ መረዳዳት፣ መተጋገዝ። እኔ እንኳን ብሳሳት ልጅ ፊት አይደለም ባለቤቴ መሳሳት የሚነግረኝ፣ እሱ ቢሳሳት ልጅ ፊት አይደለም እኔ የምነግረው። እኔ ካልኩት ሀሳብ በተለየ አቋም ካለው የኔን ሽሮ እነሱን ነግሮ ምናምን አይደለም። ከማሚ ጋር እንነጋገራለን ይላል። ከዛ እኔ እና እሱ ከተነጋገርን በኋላ እኔ ነኝ የምነግረው ያ የተቀየረውን ሀሳብ። አለዚያ ምን ይሆናል? የሆነ በመሀላችን መከፋፈልን እየፈጠረ ነው የሚመጣው።
ስለዚህ ነገሮች ከኛ አይበልጡም አላልንም። ይሄ ጉዳይ እዛ ቁጭ አድርገን ነው የምናየው እንጂ እኛን የሚፈለቅቅ መሆን እስኪችል ድረስ እድል አንሰጠውም። ስለዚህ any የሀሳብ ልዩነት ካለ እኔና ማሚ ተነጋግረን እነግራቸዋለን ወይም ከአባ ጋር ተነጋግረን እነግራቸዋለን የሚል ነገር ነው። እንደ ይሄ አደብ ሌላ ጊዜም እነሱ በህይወታቸው practice እንዲያደርጉት በ team የሚሰሩበት ቦታ ይሁን any የህይወታቸው ክፍል ላይ እንደዚህ አይነት መደጋገፍ፣ ይሄም ራሱ ትምህርት ነው። ከዛ በተረፈ ደግሞ እኔ ባላየሁት angle እሱ ሌላ angle ጥያቄ ሊያነሳ ይችላል። እሱ ባላየው angle እኔም በሌላ መልኩ ጥያቄ ላነሳ እችላለሁ። በሁሉም dimension ልጁ ወይም ልጅቷ ልጆቹ እንዲያዩት የመርዳት ነገር ነው። እዚህ ለእነዚህ ጥያቄዎች ተዘጋጅተው ነው መምጣት ያለባቸው። ዝም ብሎ ላይ ላዩን ያለ መልስ አንቀበልም። ያ አንድ conscious እንዲሆኑ ያደርጋቸዋል። አንዳንዴ ብቻቸውን ቁጭ ብለው ሲያስቡ ታያቸዋለሽ። ምን ያረክ ነው? እያሰብኩ ነው። Good፣ ይስማማኛል። ብቻቸውን ምን ሆነ ነው ብቻ በቃ የሆነ የተጎዳ አይነት ነገር ወይም ሴትም ከሆነች ልጅሽ ምን ሆነሽ ነው ብቻሽን ተቀመጥሽው? ልክ ስህተት እንደሆነ ነገር እየታሰበ ብቻ መሆን ይቻላል። ይቻላል። Abnormal ነገር አይደለም። ያን የተለመደ ነው። እያሰብኩ ነው። ብቻ ለምን ተቀመጥሽ? እያሰብኩ ነው። Okay፣ ጥሩ አስብ። Okay፣ ይሄ ማሰብ normal ነው፣ abnormal አይደለም። ለማሰብ አንቺ አሁን መጀመሪያ አካባቢ ያነሳኋቸው ብቻሽን ቁጭ ስታስቢ እንደ odd የሚያይሽ ማህበረሰብ ይሄን ከልጅነቱ ሲሰማው የመጣ ስለሆነ ነው። ስለዚህ የማሰቢያን space መስጠት፣ ማሰብ right ትክክል የሆነ ነገር መሆኑን የምታስተምሪበት ሜዳ family ውስጥ። ይሄ እንግዲህ አብረሽ ስትኗኗሪ ያለሽ contribute የምታደርጊው ነገር ነው። እነዚህ ልጆች ናቸው ነገ ዛሬ የሚመሰርቱት ማህበረሰብ ውስጥ አለቃም፣ የሆነ ድርጅት ስራ አስኪያጅም፣ የሆነ ድርጅት member ም፣ ነጋዴም ምንም ሆነው የሚመጡት ማለት ነው። ያልተማሩትን ከየትም አያመጡትም። ከዛ በተረፈ ግን አሁን ላይ external factors አሉ፣ እንደ system ሳናቃቸው እየተሰሩ ያሉ። ለምሳሌ group think ወይም ደግሞ በጅምላ ማሰብን appreciate የሚደረግበት፣ የ individual ኡ የራሱ የግሉ ሀሳብ አቋም wrong እንደሆነ የሚታይበት፣ የጅምላ ሀሳብን በተለያየ አሁን ለምሳሌ ውጭ ሀገር ላይ ያለው የምንሰማቸው ነገሮች አሉ አይደል? የ transgender ይላሉ፣ የተለያየ እንትኖችን አስተሳሰቦች፣ አመለካከቶችን አምጥተው እንደ real በቃ እውነት አድርገው ሊያሳዩሽ የሚሞክሩት። አሁን በእንደዚህ አይነት ሁኔታዎች ላይ ይሄ odd ነው፣ ልክ አይደለም የሚባል ነገር የለም። Transgender ብሎ አሁን ወንድ ሴት፣ ሴት ወንድ የሚሆነው ነገር natural ነው ብሎ ሊያመጡልሽ የሚፈልገውን ነገር እና ያንን በጅምላ በማስጮህ ልክ ያልሆነለት፣ ለአቅሉ ልክ ያልሆነለት ነገር ያልሆነለትን ሰው እንደ odd ወይም label በማድረግ የሚሰራ ነገር፣ plus ልክ አውቀንም ሆነ ሳናቅ አንድ ወቅት ላይ ሴትን ልጅ የማዳከም ስራ፣ abnormal የሆነ አካሄድ፣ ወንድ ልጅ የማግነን ወይም ሴት ልጅ የማግነን ነገር abnormal ነው። ሁለቱም ስለሚያስፈልግ ነው የተፈጠሩት። አንዱ ያለ አንዱ አይኖርም። በ family ውስጥ እኔ ምንም ያህል ብለፋ የአባትን ሚና ልጫወት አልችልም። የአባትን personality ልላበሰው አልችልም። እኔ እናት ነኝ። የእናትን personality ነው የምላበሰው። በእናትኛ ነው ማውራት የምችለው። ወንድ ልጄ ነው ሴት ልጆቼ ነው ማውራው በእናትኛ ቋንቋ ነው። የራሱ የሆነ ማናቀው አካሄድ አለው። በጣም የሚገርም ነው። እዚህ ላይ የሚያጠኑ ሰዎች አሉ። በነገሮች ላይ እንደው በዚህ አጋጣሚ ዶክተር ጆርዳን ፒተርሰን እዚህ ላይ በጣም ብዙ የሰራ psychiatrist ነው፣ clinical psychiatrist። የሚገርም ስራ ነው። በጣም ብዙ የሰራቸው research ኦች አሉ። 12 Rules of Life የሚል መጽሐፍ የጻፈው አለ። ይህን አበርክቷል። በአሁኑ ሰዓት ላይ በጣም actively እየተንቀሳቀሰ ያለ ሰው ነው እና በግልጽ ነው የሚቃወመው ይሄን ነገር። Abnormal የሆኑ ነገሮችን እመኑ፣ truth ነው። ሴት ሴት ናት፣ ወንድ ወንድ ነው የምናውቀው እያለ በዛ ዓለም ውስጥ fight እያደረገ ያለ ሰው ነው። Clear የሆነ የ genetic chromosome ኣችንን Clear የሆነ ነገር ነው ያለው። ወንድ ሆኖ ሴት ነው፣ ሴት ሆኖ ወንድ ነው የሚባል ነገር የለም። አሁን ይሄንን pressure ኡ እንደ simple ያነሳሁልሽ ይሄ group think ኡን በሚዲያም ያስጮሁታል፣ በተለያየ system ውስጥ ያስገቡታል። የዚህ ርዝራዥ እኛ ሀገር የለም ማለት አይደለም። በዚህ መልኩ ባይመጣም አለ። በቃ የጅምላ ሀሳብ፣ የጅምላ ውሳኔ፣ የጅምላ right wrong የሆነውን ነገር በጅምላ በ group think የመወሰን ነገር። ሰው ልጆች ሰዎች እንዴት ነው በአቋማቸው የሚጸኑት? እንዴት ነው ልክ የሆነ ነገር ልክ ነው ብለው የሚይዙት? ከራሳቸው ጋር ባስታረቁት ልክ ነው። Reality ን ይሄ consciousness ኣቸውን በኖሩት ልክ ነው። ያን consciousness ካልኖሩት ይመጣል pressure ኡ። ትምህርት ቤት ላይ ታየዋለሽ፣ በዙሪያሽ ባለው ማህበረሰብ እንደው እንደ ጅምላ ታስቦ የሚዳኝበት ጀማዓም በዩ ክለብም በዩ group ም በዩ በተለያየ pressure ኡን ግፊቱን ታየዋለሽ። እና ይሄ ተጽዕኖ እስከምን ድረስ ያደርሳል? አሁን ላይ እንዲያውም ቅድም አንስቼው የነበረው ሴቶች ዝቅ አድርጎ የሚያስብ ወይም እዛ ላይ ዝቅታቸው ላይ ሲሰራ የነበረበት ታውቆ መሆን ሳይታወቅ አንድ ዘመን ነበር። አሁን ደግሞ feminist movement ምናምን ብለው ደግሞ ጤናማ ባልሆነ መልኩ ሴትን ልጅ ከ original ማንነቷ እንድትወጣ የማድረግ፣ ከወጣች በኋላ ደግሞ ለብቻዋ ነው የምትቀረው። ለብቻዋ ስልሽ ከራሷም ነው የሚነጥሏት። እሺ ከወጣች በኋላ ምን ትሁን? ከዛ በኋላ እንዴት ህይወትን ትኖር? Reality አይደለም፣ እውነታ አይደለም። ላስኬደው ስትል አላስኬድ ይላታል። ከተፈጥሮ ጋር የመላተም ነገር ይመጣል። አሁን ደግሞ ወንዶች ልጆች ላይ ተጀምሯል። Boys crisis ብሎ አንድ ዋረን ፋራኔ የሚባል ሰው የጻፈው በጣም ብዙ research ኦች የሰራ ሰው አለ። እና boys crisis ማለት ወንድ ልጆች crisis ውስጥ የመክተት ማለት በቃ በራሳቸው እንዳይተማመኑ፣ ራሳቸውን እንዳያምኑ፣ reality ማለት የትኛው ነው ብሎ ግር እንዲላቸው፣ ተቀባይነት እንዲያጡ የማድረግ፣ ወንድ ልጅ እንደ ወንድነቱ ራሱን እንዳያይ እንዲጠራጠር የማድረግ ስራ በጣም አለ አሁን ላይ። እንዲያውም በቅርብ Boys Crisis በሚለው መጽሐፉ ላይ እንደ ግኝት እንትን ያለው ይሄ መሳሪያ ይዞ መጥቶ ትምህርት ቤት አስተማሪም ልጆችም አንድ ላይ በጅምላ የሚረሽኑ ልጆች ተጠኑ። ሲጠኑ የዚህ crisis ውጤት ነው። ማንነታቸውን ለማሳየት prove ለማድረግ የሄዱበት እርምጃ እንደሆነ፣ ያን crisis እኔ ማን እንደሆንኩ ማወቅ ትፈልጋላችሁ፣ እዩት ምን አይነት ታምር እንደምሰራ ወደሚል የራሳቸውን ጀብዱ በማሳየት ተቀባይነት ለማግኘት የመሄድ፣ ያ ማለት ከአቅላቸው እስከሚወጡ ድረስ እየሰራ ያለ ነገር አለ። ይሄ ደግሞ ወንዶች ልጆችን ወይም ወንዶችን የበታችነት ስሜት እንዲሰማቸው የመሰባበር ስራ ሰርተሽ ደግሞ ሴቶች ብቻቸውን የሚያድጉ እንዳይመስልሽ። ሴት በሴትነቷ መቆም ያቅታታል። ማለት የ physical strength ምናምን ጉዳይ አይደለም። Chaos ነው የሚፈጠረው ማህበረሰብ ውስጥ። ልታገቢው የምትፈልጊው ሰው በቃ responsible እንዲሆን ነው የምትፈልጊው፣ ግን ያን አቅም ያለው ሰው አታገኝም። እዚህ ጋር እንደዛ ይሆናል። አንቺ የልጆችሽ አባት እሱን quality እሱን መስበር ላይ ነው በነገሮች ላይ ያሉት፣ እሱን ማጥፋት ላይ ነው ያሉት።
ቀዋም የሚለውን quality የማጣት
ትምህርት ቤት ላይ ብዙ ተማሪ ወንዶች ልጆች ሲዳከሙ እያየሽ ነው ታያለሽ። በቃ በ grade ኣቸው፣ በትምህርታቸው፣ ስራ ዓለም ላይ አንድ ነገር ሰርቶ ያለ አይደለም ራስን ችሎ ኃላፊነት የመሸከም አቅምን የማሳጣት ስራ ማለት ነው። ያ ለደንብ አሁን research ኦች የተሰሩ ናቸው። Even አሁን ጆርዳን ፒተርሰን በጣም ነው እዚህ ላይ advocate የሚያደርገው። ዋረን ያልኩሽ፣ ዶክተር ዋረን ያልኩሽ ሰውዬ ጋር interview እርስ በርስ ሲደራረጉ አንድ presentation አለ በቅርብ የወጣ እና ሁለቱም የሚያውቁት case ነው። ያ ጆርዳን ፒተርሰን በዩኒቨርሲቲ ውስጥ lecturer ነው። ብዙ በቃ በጣም ብዙ ሰው ነው እያስተማረ ያለው። Individual ኦችን target አድርጎ ወደ original ማንነታችን ወይም አስተሳሰባችን፣ what is right, what is wrong፣ ወደ አቅላችን እንድንመጣ ይሰራል እና የ class lecture ኡን live በኢንተርኔት እንዲለቀቅ እያደረገ ያለ ሰው ነው። እና ደግሞ አላህ ሰው ያስነሳል። ይሄ ዩኒቨርሲቲ የሚተዳደርበትን ህግ ካስቀመጠ በኋላ against ያ ህግ የሚሰሩ ሰዎች ሲመጡ እሱ ደግሞ ሰው ያነሳል። ለዛ ህግ የሚቆም፣ ለዛ ተፈጥሯዊ ማንነትና ለተፈጠርንበት ዓላማ ሰው ልጅ እንዲኖር ከማስቻል አንጻር የሚረዱ ሰዎችን ያስነሳል። እኔ በቃ ይሄን ነው እየተማርኩ ያለሁት፣ እያየሁ ያለሁት። እና ይህንን ግን ቢያንስ በ family level consciously ህይወትን መኖር፣ ራስሽ ኖረሽ ሌላውም ልጅሽን ዙሪያሽን ያሉትን ሰዎች ማብቃት ማኖር። በልጆች ባህሪ ላይ፣ በልጆች ማንነት ላይ እናት የራሷ የሆነ role አላት። አባት የራሱ የሆነ role አለው። በሴት ልጁ ላይም በወንድ ልጁ ላይም የአባት figure በቤት ውስጥ መኖር፣ አባት figure just physically መኖር ብቻ ሳይሆን አባት መሆን ለወንድ ልጅ ቋንቋ የሌለው ትምህርት አለ። By the way በቃላት የማታስቀምጪው ቋንቋ ወንድ ልጅ ከአባቱ የሚማረው አለ፣ ሴት ልጅ ከአባቷ የምትማረው አለ። ያ አትተኪውም። እናት አትተካውም፣ የእናትንም አባት አይተካውም። እና ይሄ ሴቶች ላይም ወንዶች ላይ የምታየው እና እንደዚህ እንደ family ኃላፊነትን አለመወጣት፣ በልጅ ቆዳ የተቀበረ የለም እኔ ብቻ ነኝ የወለድኩት እሱም እንትን ይበል የሚል፣ እኔ ስራ ላይ ነኝ እና በቃ ልጆችሽ ልጆቿ የተባለ የሚነገርበት it's not totally ከተፈጥሮ ውጭ ነው። ሁሉም የየራሳቸው role ነው ያላቸው። እናት የእናትነት role ነው የምትጫወተው። አባት የራሱ የሆነ ቋንቋ አለው፣ መልእክት የሚያስተላልፍበት መንገድ አለው። እና ይሄን በጣም ነው የማምነው። አንዳንድ ጊዜ እኔ በእናትነት የማወራውን አወራለሁ፣ በእሱ ቋንቋ ደግሞ አንተ ደግሞ በአንተ ቋንቋ ነገር ይህን በአንተኛ የምትነግረውን ተናገር ነው የምለው። ምክንያቱም እኔ አልችልበትም ያንን እሱ ውስጥ ያለውን በ grace ኡ፣ በ presence ኡ፣ በንግግሩ፣ በቃሉ፣ በአስተሳሰቡ የሚያስተላልፈውን ነገር አንቺ እንደ parrot ብትሆኝ እንኳን ልትይው አትችይም። ሁሉም የራሱ ተፈጥሮ አለው role ኡን ለመጫወት የሚያስችለው። እና ይሄን ነው እኔ የገባኝና።
ኢንሻአላህ depth ኡን ለእነሱ እንሰጣለን። እነዛ የተሰሩ research ኦች ላይ ማንበብ የሚችሉ አካላቶች ፈለግ ፈለግ አድርገው የማንበብ፣ ዓለም የት ላይ ነው ያለ ነው፣ ወዴት ነው እየሄድን ያለ ነው፣ ወጣቶቻችንስ ምን እያዩ ነው፣ ወዴት ነው እየሄዱ ያሉት፣ እየሄዱበት ያለውስ መንገድ ገብቷቸዋል ወይ፣ ቆም ብሎ ማሰብ የሚለውን እንግዲህ እዚህ ጋር እናወራና እንጠቅልለው ይህንን ሀሳብ። እዚህ ጋር ምናልባት ብዙ ሊባሉ የሚችሉ ነገሮች አሉ። ከዚህ ጋር ተያይዞ ሀሳብ ውስጥ ከገባ depth ያለው ብዙ issue ዎች ይነሳሉ። ነገር ግን assignment ኡን ለተመልካቾች እንስጥ፣ ራሳቸው ይፈልጉት እነዚህ አይነት ነገሮች ላይ። እና ምናልባት ሁለት መጽሐፍቶችን አንስተናል። እነዛ መጽሐፍቶች refer የማድረግ፣ ከዛም በተረፈ ሌሎች lecture ኦችም ሊኖሩ ይችላሉ። እውነታዎችንም ማየት፣ የአውሮፓ ዓለም ላይ፣ አሜሪካ ላይ ያለውን ነገር መሳቀቅ እንኳን አትችይም። ወንድ ሴት ሆኖ መጥቶ ካየሽ ወይም ሴት ወንድ ሆኖ መጥቶ ካየሽ፣ የተለየ feeling ካሳየሽ እንኳን የምትቀጭበት condition ያለበት ሁኔታ ነው። እንግዲህ እነዛ ነገሮች ወደኛ ከመምጣታቸው በፊት እንዴት ማንነትን ይዞ መጠበቅ የሚባለውን ነገር በደንብ appreciate ለማድረግ፣ ለማንሳት፣ ወደ ሰዎች ለማስተላለፍ የሚችለውን ያህል ነገር ማበርከት አለብን ብለን ነው የምናስበው። ውድና የተከበራችሁ ተመልካቾቻችን ስትከታተላችሁ የነበራችሁት ሀዋ ሾውን ነው ይሆናል። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን እንግዲህ ለአለፉት ረዥም ሳምንታቶች በተከታታይ ከእህት ፎዚያ ሙሕሲን ጋር ያቀረብነው ፕሮግራም የእስካሁኑን ይመስል ነበረ። እንግዲህ ተከታታይ ብዙ class ኦች ነበሩት። በዛሬውም ፕሮግራማችን ላይ እንግዲህ እንደ ማጠቃለያ ያነሳናቸው ነገሮች ነበሩ። ለውጦች የሚነሱት ከግለሰቦች ነው። ነገር ግን ያ ቤተሰብ ጋር አስተዋጽኦ ማበርከት የሚባለውን ነገር የእያንዳንዳችንን አሻራ ልጆቻችን ላይ ማሳረፍ መቻል አለብን። የምንሰራው ቤተሰብ ላይ በደንብ ትኩረት አድርገን ማየት መቻል አለብን። የተወሰኑ ሀሳቦችን አንስተናል። ለምሳሌ ከመቅጣት ጋር ተያይዞ ልጆችን የሆኑ ነገሮችን ሲያነሱ ከመቅጣት ይልቅ ወደ ጥያቄ ማስገባት ወይም ደግሞ የሰሩት ነገር ምንድን ነው ብሎ ይሄ ቅን ሆኖ እነሱን ለመረዳት መሞከር መጀመሪያ ይቀድማል የሚለውን ሀሳብ ወደ እናንተ አድርሰናል። እንግዲህ ልጆቻችን በተለይ እድሜያቸው ከፍ እያለ ሲመጣ ተያያዥ የሆኑ ብዙ ሀሳቦችን ይዘው ይመጣሉ ወደኛና እነዛን ሀሳቦች የምናስተናግድበት መንገድ ላይ ቁጣ፣ ዝግት ያለ በቃ ይሄ እንደዚህ አድርግ ይሄን አታድርግ አይነት ሳይሆን ውይይት ያለው ምክንያታዊ የሆነ፣ ምክንያቱም እኛ ባንኖርም እነዛ ልጆች በራሳቸው ቆም ብለው ቀጥ ብለው መጓዝ እንዲችሉ ማሳመን ይገባናል። ክርክር ሳይሆን ወይም ደግሞ command አይነት ትዕዛዝ አይነት ነገር ሳይሆን ይሄ የተናበበ አይነት ነገር ከልጆቻችን ጋር ሊኖረን እንደሚገባ የተወሰኑ ሀሳቦችን አንስተናል። እንደዚሁም ደግሞ በዚህ ሂደት ውስጥ ጥንዶቹ ወይም አባትና እናት በጣም መተባበር፣ መተጋገዝ፣ መናበብ እንደሚኖርባቸው፣ ልጆችን በመስራት ላይ ከፍተኛ አስተዋጽኦ እንዳለው፣ የአባትን ሀሳብ እናት መደገፍ እንዳለባት፣ መደገፍ ባይኖርባት እንኳን አለመደገፏን ይሄ ስርዓቱን በጠበቀ መልኩ የማሳወቅ፣ ከዛ በኋላ discuss አድርጎ እንዴት ለማሳወቅ የምንሄድበትን መንገድ ጨምረን ከእህት ፎዚያ ሙሕሲን ጋር personally ከራሷ life ጋር አያይዛ የተወሰኑ ሀሳቦችን ወደኛ አሻግራልናለች። እነዛን ሀሳቦች እንግዲህ እያሰፋን እንደምንጠቀምበት ተስፋ አድርጋለሁ። ከዛ ጋር ተያይዘን እነዚህን ልጆችን ወደ ጥያቄ ስናስገባቸው፣ እዛ ጋር የሆነ ጥፋቶችን ሲያጠፉ ከመቅጣት ይልቅ እነሱን መጠየቅ፣ ያን የጥፋቱን እንዴት እንደተረዱት እንዲያስረዱን ማድረግ የሚለው ሀሳብ ልጆቻችንን የበለጠ ጭንቅላታቸውን እያሰላ ነው፣ የሚሰሩትን ነገር እያስተዋሉ እንዲሰሩ shape እያደረግናቸው መሆኑንም በዚሁ ልክ መረዳት አለብን። ሌላው ብዙ ጊዜ እንደ challenge ሆኖ የሚመጣው እነዚህን ልጆች በመቅረጽ ሂደት ውስጥ መጨረሻ ላይ በጣም ብዙ challenge ኦች አሉ። ከነዛ ሁሉ challenge ኦች ውስጥ አሁን ላይ ይሄ globalization የሆኑ አስተሳሰቦች አሉ። ከነዚህ አስተሳሰቦች መካከል ደግሞ አንድ ላይ group thinking ጋር ተያይዞ ያነሳናቸው ሀሳቦች ነበሩ። ሁሉም ሰው በጀማዓ ማሰብ፣ ሁሉን ነገር አንድ ላይ ማሰብ ወይም ደግሞ ሰውየው ትክክል ነው አይደለም የሚለውን ሀሳብ የመግለጽ መብቱን የመንፈግ አይነት ነገር ይመጣልና ሰዎች አቅም ኖሯቸው ይሄ ትክክል ነው፣ ይሄ ደግሞ ትክክል አይደለም የሚለውን ነገር ከልጅነታቸው ጀምሮ እያሳደግን የበለጠ ራሳቸውን እያወቁ conscious እየሆኑ አላህም ጋር ያላቸው ሰዎችም ጋር ያላቸውን ግንኙነት በደንብ እያስተዋሉት እንዲያድጉ ማድረግ ከኛ ይጠበቃል። አሁን ላይ የሚመጡ አስተሳሰቦች አሉ። የ group አስተሳሰብ ሊሆን ይችላል፣ social media ው የሚያመጣው አስተሳሰብ ሊሆን ይችላል። የተለያዩ አስተሳሰቦች አሉና እነዚህን ነገሮች በደንብ conscious ሆነን እኛንም ልጆቻችንም conscious የማድረግ ወይም ደግሞ ዛሬ ያሉበትን ነገር እየሰሩ ያሉትን ነገር በደንብ አስተውለው እንዲሄዱ እንዲሰሩ የማድረግ ነገር የኛ ኃላፊነት ነው የሚሆነው። እንግዲህ ላለፉት ተከታታይ ረዥም ሳምንታቶች ከእህት ፎዚያ ሙሕሲን ጋር ራስን ከማወቅ ጋር አያይዘን ያቀረብናቸው ፕሮግራሞች ይህንን ይመስሉ ነበረ። እንግዲህ ተመልካቾቻችን በደንብ እያንዳንዱን ክፍል በተከታታይ አንዱን ከኋላ እና ከፊት ሳናሽቀዳድም ማለት ነው ከመጀመሪያው ጀምሮ ወደኋላ እየተመለስን ዩቲዩቦቻችንም ላይ እንደዚሁ ማግኘት ይቻላል። ከዛ እንደምትከታተሉን ተስፋ እናደርጋለን። እነዚህን ነገሮች በአጠቃላይ ማንነታችንን በደንብ እንድናውቅ የሚያስችሉን step ኦች ናቸው፣ ወደ እናንተ አድርሰናል። የመጀመሪያውን ክፍል እንግዲህ ከእህት ፎዚያ ሙሕሲን ጋር የነበረኝ ቆይታ የእስካሁኑን ይመስል ነበር ላለፉት ረዥም ሳምንታት። ከዚህ ሳምንት በኋላ በሌሎች ፕሮግራሞች ወደ እናንተ የምንገናኝ ነው የሚሆነው። ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።